لله رب العالمين اللهم صل وسلم وبارك على نبينا محمد أما بعد። ሶስተኛ ቄስ ምን ያለ ነው? ومعنى الحديث مرحبا ومعنى الحديث متواتر عنه የሐዲሱ معنى ከመልእክተኛው ሙተዋቲር ነው፣ ድርብርብ ነው። معلوم بالاضطرار በግድም እንደዚሁ የሚታወቅ ነው። ضرورة ይታወቃል ማለት ሰማይ ከበላያችን መሆኑን ለማወቅ እንደማንቸገረው የሚታወቅ ማለት ነው። ضروري ነው ይባላል። ያንን ነገር ለማወቅ እስቲ ተአሙል አድርግ የማይባል ዒልም እንደዛ ነው። فإذا كان الأمر كذلك ነገሩ እንዳሳለፍነው ከሆነ لزم أنه صلى الله عليه وسلم የአላህ መልእክተኛ መሆናቸው ላዚም ሆነ። رسول إلى كل طائف ወደ እያንዳንዱ ቡድን መልእክተኛ። فإنه يقرر ለምን እሳቸው ይቀርራሉ ማለት ያሰብታሉ። بأنه رسول الله إلى أهل الكتاب ወደ አህል ኪታቦች መልእክተኛ ነኝ ብለው وغيرهم ወደ ሌሎቹም አህል ኪታብ ወደ አይደሉትም። فإن رسول الله لا يكذب በቀደመት ደግሞ እንዳየነው የአላህ መልእክተኛ አይዋሽ። የእሳቸውን መልእክተኝነት ከተቀበልን እሳቸውም ወደ እናንተ ተልከናል ሲሉን መቀበል አለብን። ሪሳላቸውን መቀበል እንደማይዋሹም መቀበል ስለሆነ ولا يقاتل الناس ደግሞ ሰዎችንም አይጋደሉም። على طاعته እኔን ታዘዙኝ ብለው بغير أمر الله አላህ عز وجل ተጋደሉ ብሎ ሳያዛቸው እና ረሱሉላህ እምነታቸው እስከተቀበልን ድረስ ለማንም ቡድን እሳቸው ተልከዋል መባልንም መቀበል አለብን። ولا يستحل دماءهم وأموالهم وديارهم بغير إذن الله የአላህ ፈቃድ ሳይኖር የሰዎችን ደም ገንዘብና ቤቶቻቸውን ሐላል ነው ለኔ ብለው አይሉም። فإن قال ለምሳሌ ቢል إن الله أمره بذلك በዚህ ነገር አላህ አዞኛል፣ ولم يكن الله أمره ደግሞ አላህ ያዛቸው ሳይሆን ቀርቶ ደማቸውን ሰዎችን ገንዘብና ቤታቸውን ውሰድ ብሎኛል ቢሉ አላህ ሳያዛቸው كان كاذبا مفتريا ظالما ይሄን ነገር ይሆናሉ። ዋሾ ቀጣፊና በደለኛ ይሆናሉ። አላህ ደግሞ ቁርአን ላይ ومن أظلم ممن افترى على الله كذبا أو قال أوحي إلي ولم يوحى إليه شيء ማን ዛሊም አለ ከቀጠፈው ሰውዬ በላይ ነው። በአላህ ላይ ውሸትን ወይ ደግሞ ወደኔ ዋህይ መጥቶልኛል ካለው ዋህይ ሳይመጣለት ይሄ አላህ ነብይ እንግዲህ ነገር ቢያደርግ እዚህ አያ ውስጥ ገባ ማለት ነው። وكان مع كونه ظالما مفتريا እንደዚሁም ደግሞ በደለኛ ቀጣፊ ከመሆኑም በተጨማሪ ሆነ من أعظم المريدين ከሚያስቡት ሁሉ ትልቁ علوا في الأرض ምድር ላይ ኮራ ኮራ ማለትን وفسادا ብልሽትንም በማስፋት ከትልልቆቹ ሆነ። وكان أشر من الملوك الجبابرة الظالمين በደለኛና ጨቋኝም ከሚባሉት ንጉሶች የባሰ ሸረኛ ሆነ። فإن الملوك الجبابرة ለምን ከነሱ የባሰበት ምድር ላይ ያሉት በደለኛ ንጉሶች يقاتلون الناس على طاعتهم ሰዎችን የሚጋደሏቸው በእኛ ስር እደሩ ብለው ነው። ولا يقولون ግን አይሉም إنا رسل الله إليكم እኛ ከአላህ ወደ እናንተ ተልከናል እኮ አይሉም። ማንም ዛሊም እኔም ምልህን ስማ ብሎ እንጂ አላህ ልኮኛል ረሱል ነኝ አይልም። ከዚያ አኳያ እንግዲህ ከሳቸው ብሶ ሸር ሆኗል። ولا يقولون إنا رسل الله إليكم ومن أطاعنا دخل الجنة ومن عصانا دخل النار እኛ ያልነውን የሰማ ሰው የጀነት ነው፣ እኛ ያልነውን እምቢ ያለ እሳት ነው ብለው አይሉም። ቢታሊ ከዚህ አኳያ ከጀባሮች እንኳን ሳይቀር በልጠዋል ሊባል ነበር ነው፣ ግን አላደረጉም። بل فرعون وأمثاله እንደውም ፊርዓውንና የእሱ መሰሎችም ቢሆኑ لا يدخلون في مثل هذا አሁን የተባለው ውስጥ የሚገቡ አይደሉም። ولا يدخل في هذا إلا نبي صادق እዚህ ውስጥ የሚገባው ሐቀኛ የሆነ ነብይ ነው። أو متنبئ كذاب ወይም ዋሾ የሆነ ነብይ ነኝ ባይ كمسيلمة والأسود وأمثالهما እነዚህም ሙሰይሊመቱ ከዛብ የሚባለውና አልአስወድ አልአንሲ ተብሎ የሚጠራው ቀጣፊ ነው። እነሱንም የመሰለው ሁሉ ሊሆን ይችላል። فإذا علم أنه نبي
ኡስታዝ እዚህኛው መስመር ላይ
አሁን የተቀረው
ፈመን ኢደዓ ብሎ ነው የሚያነሳውና እሳቸው እዚህኛው ማዕና
فمن ادعى የሚለው ወደፊት ነው አልፏል።
አልፏል። አሁን ቀጥሎ ላይ ማለት ነው።
ከአያው በፊት ነው።
ወላ የስተሂሉ ዲማአሁም ወአምዋለሁም ወዲያረሁም ቢገይሪ ኢዝኒላህ ብሎ ፈመን ኢደዓ አነ አላህ አመረሁ ቢዛሊክ ነው የሚያነሳው።
ኸይር ነው እንግዲህ የሌላችሁ ጠብቁ እስከምንገናኝታችን ያለን መካከል ላይ ያለን አይደለ ነው የተቋርጦ ቀረ።
ማዕናው
አሁን
እዛ እሱ ላይ ወመን ማዕናው አይቀየርም።
ምን ሲል
ፈመን ኢደዓ ቢሆነው ለረሱል ሰለም ወጥቶ እንደዚህ ብሎ ኢዲዓ ላደረገ ሰው ብለን
فمن ادعى የሚለው አያው አጠገብ ነው ያለው።
ومن أظلم ከሚለው በላይ ማለት ነው።
فإن قال ነው የሚለኝ ግን فإن قال إن الله أمره بذلك ولم መልእክተኛው ለምሳሌ አላህ ሳያዛቸው አዞኛል ቢሉ ሶስት ነገር መጥቶባቸዋል።
መልእክተኛው ማለት ነው። ይሄ
كذب፣ افتراء እና ዙልም ፈጽመዋል ነው የሚባለው። ደግሞ ይሄም ትክክል ላለመሆኑ ቁርአን ላይ ያለው ታዕሊም ይነቅፍባቸዋል። እሳቸው ያዙት እንትን አይደል እንዴ? ታዲያ የቀረው ምንድን ነው?
አይ فمن ادعى በሚለው ኑስኻ ቢሆን ሌላን ሰው ነው ወይስ እሳቸው ነው የሚለው?
ያማ ሌላ ሰው ነው የሚሆነው። فمن ادعى ከተባለ ሌላ ሰው ነው የሚሆነው። ግን እሳቸውንም ያስገባል። ነብይ ባይሆን ኖሮ ነብይ ባይሆን እሳቸውንም የያዘ ነው የሚሆነው። ግን ስለሆኑ ادعى ያደረጉ አንልም።
እንትኑ ولا يستحلوا دماءهم وأموالهم وديارهم ولا يقاتلون الناس على طاعته بغير أمر الله እና
የኔ بغير إذن الله ነው ያለው
فمن ادعى أن الله أمره بذلك ولم يكن الله أمره كان كاذبا مفتريا።
እኮ ማዕና የሚያበላሽ አይደለም። አላኩል ንስኸው ሌላ ደግሞ በመጀመሪያ ላይ እንዳየነው ይሄ ኪታብ የካሴቶች ስብስብ ነው። ደግሞ ተደጋግሞ ካልተበጠረ በስተቀር ኸጣዎች አያጣም። ባለኪታቡ የተናገሩት ለዛ ነው ንስኻዎቹ ብዙ ቦታ እኮ የተለያዩብን መተናል። እስካሁን ገለጥም አግኝተናል። በአላህ እገዛ ገለጦችን እያየን እንጂ ብዙ ማዕና የሚያበላሹ አሳልፈናል
አላህ አዟቸዋል። አላህ አዟቸዋል።
እኮ ባይሆኑ ኖሮ እኮ ነው የምንለው። ባይሆኑ ኖሮ አላዛቸው ሳያዛቸው ቢሆን ይሄንን ያሉት ቁርአን ይነቅፋቸው ነበር። አሁን እንደተባሉ ግን አዟቸዋል ነው የምንለው።
እዚህ ደግሞ አዟቸዋል ብሎ የሞገተ ቀጥፎባቸዋል ነው። አዟቸው ነው አላህ ይሄን ያደረጉት ብሎ የሞገተ ቀጥፏል።
አይ እንደሱ አይደለም የሚለው። አሁን የቀራት እንደሱ አይደለም የሚለው። فمن ادعى የተባለው ادعى ያደረገ ሰውዬ እሳቸውም ታክለው ነብይ ባይሆኑ ኖሮ አሁን የተባለው ነገር ነበረበት።
አዎ።
ولكن እሳቸው ነብይ ስለሆኑ ይሄ ነገር አይመለከታቸውም፣ ቀጥፈዋል አይባልም። ይሄ ነው እንትን የምንለው። ካልሆነ ኪታባቸው ስጡኝና እሱን ልቅራ። ማዕናው ግልጽ ከሆነ ኸይር ነው እንግዲህ።
የኔ ጥያቄ።
من ادعى ካለ ሌላ ሰው የሚሆነው። فإذا علم ታዲያ የታወቀ ጊዜ የሆነ ይሁን أنه نبي እሳቸው ነብይ መሆናቸው لزم أن يكون ما أخبر به عن الله حقا ከአላህ መጥቶልኛል ብለው ያሉት ሐቅ መሆኑ ግድ ነው። وإذا كان رسول الله ደግሞ የአላህ መልእክተኛ የሆኑ ጊዜ وجب طاعته في كل ما يأمر به እሳቸው በሚያዙበት ነገር ሁሉ እሳቸውን መርሐባ ማለት ግዴታ ሆነ። كما قال تبارك وتعالى وما أرسلنا من رسول إلا ليطاع بإذن الله ከመልእክተኞች ማንንም አላክንም በአላህ ፈቃድ نعم ሊታዘዙት ቢሆን እንጂ ብሏል። ይህን ደግሞ የአላህ ኢዝን ሸርዒ ነው። ከውኒማ ቢሆን ኖሮ ይታዘዙት ነበር። ለምን ከውኒ የሆነው መፈጸሙ የማይቀር ነው። إذن الله الكوني መሆኑ የማይቀር ነው። إذن الله الشرعي ግን ሊሆንም ላይሆንም የሚችል ስለሆነ ማህቡብ መሆን አለበት። بالتالي ያልታዘዙ ሰዎች ሞልተዋል። ግልጽ አይደለም ነው። መጀመሪያ እሳቸው ነብይ መሆናቸው ከተረጋገጠ ያሉት ሐቅ ነው አይደለ? ረሱል ከሆኑ ደግሞ ያሉትን ነገር መቀበል ግዴታ ነው። ቁርአኑ እንደተናገረው እዛ ያቀረቡ وإذا أخبر أنه رسول الله إلى الكتاب ወደ አህል ኪታብ ተልኬያለሁ ብለው ደግሞ የተናገሩ ጊዜ وأنه تجب عليهم طاعته እሳቸውን የመታዘዛቸው ግዴታ ነው ብለው ያሉ ጊዜ كان ذلك حقا ባሳለፍናቸው ሙቀድማዎች መነሻነት ይህን ንግግር ሐቅ ሆነ። ومن أقر بأنه رسول الله እሳቸው የአላህ መልእክተኛ ናቸው ብሎ ያመነ ሰው وأنكر أن يكون مرسلا ግን መላካቸውን እምቢ ያለ إلى أهل الكتاب ወደ አህል ኪታብ فهو بمنزلة من يقول እንዲህ እንዳለው ሰውዬ አምሳያ ነው። إن موسى كان رسولا ولم يكن يجب أن يدخل أرض الشام እንዳለው ሙሳ የአላህ መልእክተኛ ነበሩ፣ ولكن ሻም ሀገርን መግባት ግዴታቸው አልነበረም እንዳለው ነው። ይህን ደግሞ ምን እንዳለው ነው ያለው ለአቅልም ለሸርዕም አለመመቸቱ فخر عليهم السقف من تحتهم እንዳለው ነው ይላሉ። فخر عليهم السقف من تحتهم ይህ ቁርአኑንም አቅልንም የማጣት ንግግር ነው። ولا يخرج بني إسرائيل من مصر እስራኤላውያን ቢሆኑ ከግብጽ ሀገር ማውጣት አልነበረባቸውም ብሎ እንዲህ ማለት ነው። ያው ተቀብያለሁ እምቢ ብያለሁ ማለት ነው የሚሆነው ማለት ነው። وأن الله لم يأمره بذلك አላህም እንደዚሁ አላዛቸውም ማለት ነው። وأنه لم يأمره بالسبت ቅዳሜን ማክበር ብሎ አላዛቸውም ማለት ነው። ተውራት እኮ ማፍረስ ነው። ይሄን ولا أنزل عليه التوراة ፈረሰ አይደል? አስቀድሞውኑ ሰብት የለም ሲባል ተውራት እምቢ ማለት ነው። ከዛ ደግሞ ተውራት እንደዛ አልወረደላቸውም ማለት ነው። ولا كلمه على الطور ጡር ሲና በሚባለው ከፍታም ላይ አላናገራቸውም ማለት ነው። ومن يقول እንዲሁም የሚል إن عيسى كان رسول الله ዒሳ የአላህ መልእክተኛ ነበረ፣ ولم يبعث إلى بني إسرائيل ወደ እስራኤል ግን አልተላከም እንዳለው አይነት ነው። ولا كان يجب على بني إسرائيل طاعته እናም እስራኤላውያን ላይ እሱም መታዘዝ ግዴታቸው አልነበረም እንዳለው ነው። وأنه ظلم اليهود የሁዶችን ደግሞ በድሏቸዋል እሳቸውን ናም የማይገባን ነገር በማለት እኔን ተከተሉ ማለት ነው። وأمثال ذلك من المقالات ይህንን የመሰሉ ንግግሮችን እንደማለት ነው። التي هي من أكفر المقالات ከንግግሩ ሁሉ ኩፍር የሆኑትን አይነቶች ንግግሮች የመናገር። ولهذا قال تبارك وتعالى إن الذين يكفرون بالله እነዚያ በአላህ የሚክዱት ورسله በሩሱሎቹም ويريدون أن يفرقوا بين الله ورسله በአላህና በረሱሎቹ መካከልም መነጠልን የሚያስቡት ويقولون የሚሉት نؤمن ببعض በግማሹ እናምናለን ونكفر ببعض በከፊሉ ደግሞ እንክዳለን ويريدون أن يتخذوا بين ذلك سبيلا በዚህ መካከልም መንገድን መያዝን የሚያስቡት አለ። በማን መካከል ነው? በግማሽ ማመንና በግማሽ መካድ መካከል። أولئك هم الكافرون حقا በትክክል ካፊሮች ማለት እነዚህ ብቻ ናቸው ብሎ ሐሰሮባቸው ጭራሽ እምቢ ካሉት የተለየ ነገር ስላመጡ ነው። ፈሊጥ وأعتدنا للكافرين عذابا مهينا ደሞኛ ለካፊሮቹ ሙሂንና አዋራጅ የሆነውን ቅጣት አዘጋጅተናል። በሳቸው ቀስድ ግልባጭ እንዲሆን ነው። ይህንን ደሊል ያመጡት ያለፈውን ነገር ላሉት ሰዎች ወዒድ እያቀረቡ ነው ሸኽየው። ቢታሊ የእሳቸው መልእክተኝነት ከተቀበሉ በኋላ ለገሌ የለም ማለት ትክክል አይደለም፣ አሁን እንደተባለው ስለሆነ። ይህንን ግን በባለፈው ስንቀራ ያሉት እነማን ናቸው? መልእክተኝነቱ ሐቅ ነበረ፣ ወላኪን ላ ኪታብ አይደለም ያሉት የሁዶች አይደሉ እንዴ? ቢታሊ ግማሹን እንቀበላለን ግማሹን ቢናለን ማለት ይሄን ያለባቸው እነዚህ አካል ላይ ደግሞ የመጣ ወዒድ ምንድን ነው? وأعتدنا للكافرين عذابا مهينا ያለው ነው። ختم الرسالة ببعثة محمد عليه الصلاة والسلام ሶስተኛው ቅስማችን መልእክተኛው ሪሳላቸውን መጨረሻ መሆናቸውን ነው። በሳቸው መላክ ነው። لقد ختم الله سبحانه وتعالى النبوة ነብይነትን አላህ ጨርሷል። بنبوة محمد عليه الصلاة والسلام በመልእክተኛው ነብይነት። قال تبارك وتعالى ما كان محمد أبا أحد من رجالكم ولكن رسول الله وخاتم النبيين። ሙሐመድ ያንዳቸው አባት አይደለም ከወንዶቻቸው ያለው ዘይድን በማሰብ ነው። ولكن رسول الله خاتم النبيين ግን ረሱሉላህና خاتم النبيين ናቸው። ኻተም ካልን ጦብዕ ማለት ነው፣ ማሸጊያ ወይም ማተሚያ እንደማለት ነው። ከሳቸው በኋላ ምንም ነገር ላለመኖሩ። ኻቲም ካልን ደግሞ ማሊእ ማለት ነው፣ መጨረሻ መሙያ ማለት ነው። ሌላው وقال صلى الله عليه وسلم أنا خاتم النبيين لا نبي بعدي የነቢያቶች ሁሉ ኻተም ነኝ፣ እንደ ማተሚያ ነኝ። ከኔ በኋላ እንግዲህ የታተመ ነገር ያነው ኻቲሙን የሚያነሳው ይኸው አላህ ነው የኸተመው በሳቸው። لا نبي بعدي ከኔ በኋላ ነብይ የለም። ይሄን ሐዲስ የትርሚዚ ነው፣ ሲሐውን እንጃለት ግን ቁርአኑኛ ይበቃናል። ነብይነታቸው በሳቸው የሚያልቅ ከሆነ ሪሳላ ደግሞ አይኖርም። ለምን? ሪሳላ ያለ ነብይነት አለመኖሩን ስላየን። وذلك يستلزم ختم المرسلين ሸክየው ማመጡ የእሳቸው የነብያቶች መጨረሻ መሆናቸው የሙርሰሎች መጨረሻ መሆናቸውንም ያስይዛል። لأن ختم الأعم ለምን አጠቃላይ የሆነው መጨረሻ መሆን يستلزم ختم الأخص ለየት ያለ የሆነውን ማሟያ መሆን ስለሚያሳይ። አአሙ ማን ነው? ነብይነት። አኸሱሳ ረሱልነት ነው። ومعنى ختم النبوة የእሳቸውን ነብይነት መጨረስ ማለት ማዕናው ምንድን ነው? بنبوة عليه الصلاة والسلام أنه لا تبدأ نبوة ولا تشرع شريعة بعد نبوته وشريعته። ከእሳቸው ነብይነትና ሸሪዓ በኋላ ነብይነትና ህግ አይመጣም ማለት ነው። وأما نزول عيسى عليه السلام ታዲያ ይህንን ስንል ዒሳ ይመጣሉ ተብሎ የለ ደግሞ እሳቸው ነብይ ናቸው፣ ሙርሰልም ናቸው፣ ኧረ من أولي العزم ም ናቸው። ታዲያ ይህንን ነገር ያበላሽብንም ወይ እንዳይባል የዒሳ መውረድማ የሆነው في آخر الزمان መጨረሻ ላይ فلا ينافي ذلك አሁን ያልነው ጋር አይጣለም። لأن عيسى عليه السلام إذا نزل ዒሳ የወረደ ጊዜ ስለሆነ إنما يتعبد بشريعة نبينا عليه الصلاة والسلام በመልእክተኛው ህግ ነው። በኪታብና ሱና ይተዳደራሉ ተብሏል በሐዲስ። دون شريعته المتقدمة የእሳቸው ያለፈው የኢንጂሉን ህግ ግን ይተገብራሉ ማለት አይደለም። ያማ ከሆነ የተባለው ፈረሰብን ነው። وحتى ቁርአኑ ሊበላሽብን ነው። ኻተመ ነቢይ ናቸው ማለት እሳቸው ሲመጡ የራሳቸውን ሸርዕ ስራ ላይ ከዋሉ ፈረሰ ማለት ነው። ታዲያ እሳቸው ሲመጡ የመልእክተኛውን ሸርዕ ይተገብራሉ ያለው ቀጥተኛ እንኳን ባይሆን በገይር ሙባሽር የተናገረ ሐዲስ ስላለ ነው። على وجه الأرض ዒሳ ቢኖር እኔም መከተል እንጂ አይቻለውም ነበር ብሎ የተናገሩበት የሙስሊም ሐዲስ አለ። እዛ ሐዲስ ውስጥ ይሄን እናስገብተን ነው ዒሳም ቢሆኑ ስራ ላይ የሚያውሉት የመልእክተኛው ሸርዕ ነው ያልነው እንጂ በቀጥታ ዒሳ ሲመጡ ሸርዕን ይሄን ይከተላሉ የሚል የተነገረ ነገር ኖሮ አይደለም። አላኩሊን በማንኛውም መልክ ቢሆን እሳቸው የሚሰሩት በኢስላም ህግ ነው። ያ ከሆነ ኻቲምነታቸው አልተነካም። فهذا النبي الخاتم ይሄ ኻቲም የሆነ ነብይ للأنبياء صلوات الله وسلامه عليهم أجمعين قد بعث بخير كتاب وأتم شريعة وأفضل ملة وأكمل دين በእነዚህ ሁሉ ተልከዋል። ከኪታቡ ሁሉ በላጭ በሆነው ሙሃይሚን ነው። በህጉ ሁሉ ከህጉ ሁሉ በተሟላው ከዲኑ ሁሉ እንደዚሁ በላጭ በሆነው ሚላ የሚባለው ዲን ነው። ከዲኑ ሁሉ ደግሞ የተሟላ በሆነው ሚላ ዲን ሲሆን እንዳጠቃላይ ነው። ዲን ደግሞ የሚተገበረው ነገር ነው። የሚሰራ የሚነገርና በውስጥ የሚታሰረው ዲን ይባላል። جاء بشريعة كافة بشريعة كافة لحاجة الخليقة ካፊል አለ እንዴ? ካፊያም ኸይር ነገር ነው። ካፊላም ኸይር ነገር ነው። አይዋ ካፋ ያለው ማዕና ነው እንትን የማይለው ቢታሊ ካፊላም ማልን ካፊያ ካፊል ካልን ያው ተያዥ ነው ማለት ነው። እበቃለሁ ብሏል። ካፊያ ካልን ደግሞ ካፊ ነው፣ ያው በቂ ነው የሚሆነው። የእሳቸው ህግ ለማን لحاجة الخليقة ለሰው ልጆች ጉዳዮች በሙሉ በቂ ነው። في كل زمان ومكان በየትኛውም ስፍራና ዘመን ነው የሚበቃው። إلى أن تقوم الساعة ቂያማ እስከሚቆም ድረስ። وكمل به عقد النبيين የነቢያቶችንም ቋጠሮ ሞልቷል። فلا نبي بعده እናም ከሳቸው በኋላ ነብይ የለም። ሸኽ ይሄን እንትን እያሉ ነው። وفي الصحيحين وغيرهما من حديث جابر بن عبد الله رضي الله عنهما عن النبي صلى الله عليه وسلم صحيحين የሚሆን ሌላ የተነገረ የጃቢር ሐዲስ አለ። أنه قال እሳቸው እንዲህ ብለዋል የሚል ምንድን ለመሆናቸው ደሊል ነው? خاتم النبيين ለመሆናቸው። ومثلي ومثل الأنبياء የኔና የአንቢያዎች ምሳሌ መጨረሻ መሆኔ كمثل رجل እንዳንድ ሰውዬ ነው። بنى دارا ቤትን እንደገነባው فأكملها وأحسنها ያንን ቤት ደግሞ ሞላው አሳመረው። إلا موضع لبنة የአንዲትን ጡብ ስፍራ ሲቀር ያቺ ግን አልሞላችም። فجعل الناس يدخلون ከዛ በኋላ ደግሞ ሰዎች መግባት ጀመሩ። من أفعال الشروع ነው ይሄ جعل የሚለው ኑና እንደው መውሊ ብሏቸው ይላሉ አንዳንድ ሪዋያ ላይ መግባት ويعجبون منها በቤቱ ይገረማሉ፣ ወደውታል። ويقولون ታዲያ ግን እንዲህ ይላሉ لولا موضع اللبنة ይቺ አንዷ ጡብና ብሎኬት ማስቀመጫቱ ባልነበረች ኖሮ እሷ በተዘጋ እንዴት ያምራል ይላሉ። زاد مسلم ከዛ ሙስሊም አከሉ ሐዲስ ላይ فجئت فختمت الأنبياء መጣሁኝና ያንን ክፍተት በመሙላት የአንቢያዎች መሙሊያ ሁኛ አሳመርኩት ቤቱን ዲኑን ያሁን የተመሰለው። وفي الصحيحين أيضا من حديث أبي هريرة رضي الله عنه معناه وفيه فجعل الناس يطوفون به ሰዎች ያንን ቤት እየዞሩ ያውት ጀመር የሚል አለ። ويقولون هلا وضعت اللبنة ለምን ታዲያ የጀመርክ ጀምረህ ይህንን ክፍተት አልሞላሁም ብለው ይሉታል ሰውየው። እንደዛ ነው። فأنا اللبنة وأنا خاتم النبيين ለቢናው እኔ ነኝ የነቢያቶችም ሁሉ ኻተም ነኝ ብለው ተናገሩ። እዚህ ቤት ላይ የተመሰለው ሸርዑ ነው። ሸርዑ የተመሰለው ከዛ ደግሞ የዛ መሙያ የሆነው አንቢያኡላህ ናቸው። አዎ እንደዛ ነው የምንለው። ሸርዑ ነው እንጂ ተውሂዱማ አንድ አይነት ነው። አዝድሮንም ጀምሮ ሞልቶ የመጣ ነው። ሸርዑ ነው እንጂ ዲኑ ሞልቶ የመጣ ነው። ይኸው አላህም ብቻ ተገዙ ሌላውን ተው የሚለው من أوله إلى آخره አልተነካም። ሁሉቆችም ቢሆኑ በጋሊብ አሉ። وقال صلى الله عليه وسلم كانت بنو إسرائيل እስራኤላውያኖቹ ነበሩ تسوسهم الأنبياء አንቢያዎቹ በሲያሳ የሚመሯቸው ማለት ምንድን ነው? كلما هلك نبي አንድ ነብይ በጠፋ ቁጥር خلفه نبي ሌላ ነብይ ይተካዋል። ይሄን ቃል ላለፈው ለሲያሳው ትርጉም ነው። وإنه لا نبي بعدي እናም ከኔ በኋላ ነብይ የለም፣ ግን وسيكون خلفاء ኸሊፋና ምትኮች ይኖራሉ። رواه البخاري። እነዚህ ምትክ የተባሉት አራቶቹ ናቸው። ከዛ ደግሞ አምስተኛ ዑመር ኢብኑ አብዱል አዚዝን ያደረጉ ሰዎች አሉ። ከዚህ በኋላ ደግሞ ሙልክ ነው የሚሆነው። ሙልኩ የሶላህ ሙልክ የሚሆንበት አለ። ከዛ ደግሞ አዱድ የሚሆን ሙልክ አለ። ከዛ በኋላ ደግሞ ኺላፋ ራሺዳ ይመጣል ብለዋል። የአሁኖቹ የጂሃድ ሰዎችም ይሄን ሐዲስ እንተገብራለን ብለው ነው ጂሃድ እያደረጉ ያሉት። ያው በነሱ ዒባራ ማለት ነው።
በሙልክም መቀበል ነው።
ምን ያለው
በሙልክ አይቻልም የሚሉ ለምሳሌ
እንዴት በሙልክ አይቻልም?
ሳውዲ ላይ ያለው የሰብአዊ ገለጥ ነው።
አሁን ያንን ሀገር ለምን ታነሳለህ አንተ?
ዝም ብሎ አሁን ሙልክ የለም ብለዋል ነው የምትሉት ወይስ ሌላ ነገር ነው?
አይ አይቻልም ብሏል ነው።
ሙልኩን ነው የምትሉት? አሁን ከነብይነት በኋላ ያለው ኺላፍ አለ ብሎ ሐዲስ ተነግሯል። ከዛ ደግሞ አሁን እንዳልኩት ሙልክ ሷሊህ አለ ብለዋል። ከሙልክ ሷሊህ በኋላ ሙሉክ አዱድ የሚባለው አለ ብለዋል። አሁን ያለንበት ነው አዱድ የሚባለው ህዝቡን ሰው ነክሶ የያዘበት ማለት ነው መሪው። ከዚህ በኋላ ደግሞ ኺላፋ ራሺዳ ይመጣል ብለዋል። የኢማም አህመድ ሐዲስ ነው። ይሄን ሐዲስ ሶሂህ ሐዲስ ነው። ይሄ ኺላፋ ራሺዳ የዑለማዎች መስራት ማን ነው ሙስሊሞች መስራት አለባቸው እንዲመጣላቸው እንጂ ሸርዑን ጠብቀው መምጣቱም የማይቀር ነገር ነው። ይሄን ታዲያ እምቢ ማለት ሐዲሱን አንቀበልም ደዒፍ እያደረጉት ነው የምትሉት ሌላ ነው እንትን የምትሉት።
ወላሂ አለም ብቻ
ኡማው የተቀበለው ነው ሐዲሱ ኺላፋ
ይቀበላሉ፣ ግን ያው
ይሄኛው አሁን ያነሳሁት ነገር ይሄኛው ሌላ ራሱ የቻለ ነው። ላ የናሉ አህዲ ዛሊሚን ያለው ተፍሲር ላይም የተወሰነ አንስቼ ነበር። ዑለማዎች ያሉትን ባልጋ ወራሽነት የሚባለው እንደማያስኬድ ከዛ እስቲንባጥ ያደረጉትን አንስቻለሁ ትዝ ካላችሁ ማለት ነው። እኔ ግን አሁን ያነሳሁት ሙልከን ሷሊህ የተጀመረው በሙአዊያ ነው። መሊከን ሷሊህ ነበሩ አሁን እንደተባለው። ከሳቸው ደግሞ ቀጥሎ የአባስዮቹ ከየትኛው እንደሚገባ እክትላፍ ያላቸው ቢሆን የኡመያዎቹ እንዳለ አይደለ። ከዛ ደግሞ ወደዚህ እንግዲህ እነሱ እንዳለቀ ሙልከን አዱዱ እንዳለ ነው። አሁን እስካለንበት ድረስ አድ አይደል እንደ ገዢ ሁላ አድ አድርጎ ነው ያዘው ህዝቡ። ከዛ አሁን ይሄን አድ ከተወገደ በኋላ ኺላፋ ራሺዳ ይመጣል ይባላል። አውጀው ሳልነበር እንደመጥቷል ብለው እነዚህ ይሰሩ ያሉት አካላት እሱን እንትን ብለው ነበር። አስወገዱት ግን ትክክል ስላል አይደለም። وعن جابر بن سمرة رضي الله عنه قال رأيت خاتما في ظهر رسول الله صلى الله عليه وسلم ያለ መልእክተኛ ጀርባ ላይ خاتما አይቻለሁ ማህተምን ነው። كأنه بيضة حمام رواه مسلم። ልክ ያለው አቀማመጡ የእርግብ እንቁላል ይመስላል። ይሄም የሳቸው የነብይነት ምልክት ነው። قال الحافظ في الفتح ፈትሑል ባሪ ላይ የሰው አሉ። قال القرطبي ቁርጡቢ አለ ከሱ ነቀሉ። اتفقت الأحاديث الثابتة ትክክለኛ የሆኑት ሐዲሶች ተስማምተዋል። على أن خاتم النبوة كان شيئا بارزا የሳቸው የነብይነት ምልክት ወይም ማህተም የነበረው ወጣ ያለ ነገር ነው፣ ፈንገጥ ያለ أحمر ቀይ ነገር ነበር። عند كتفه الأيسر በግራ ትከሻቸው አጠገብ ነው ያለው። إذا قلل قدر بيضة الحمامة አነስ አድርገን ከገመት ነው የእርግብ እንቁላል ያክላል። وإذا كبر جمع اليد والله أعلم። ትልቅ ነው ደግሞ ብለን ከገመት ነው የእጅ ጭብጥ ያክላል። እንግዲህ እንደ ሰው እይታ ነው ማለት ነው። አተልቀን ከገመት ነው بيض الحمامة ነው የሚያክለው። ኧረ ተለቅ ያለ ነው ደግሞ ካልን جمع اليد ነው የእጅ ጭብጥ የሚያክል ሊሆን ይችላል። ያው ግምቱ ነው። ታዲያ ይሄን ነገር شيئا بارزا ነው ያለው ዛት ያለው ሆኖ ታዲያ ወጣ ያለ የተባለው ነገር ወይ ጸጉር ነው። ሁለቱንም የሚያሻሙ የሆኑ ሐዲሶች አሉ። ግን ራጅህ ሊሆን የሚችለው ማንኛው ነው እንትን ያለው ነው ስጋነት አለ ያሉት ነው። ከእነ ኢብኑ መስዑድም ከአንዳንድ ሰሃባዎች የተነገረው የሚዳሰስ ነገር ነው። ስጋነትም አለው አበጥ ያለ ነው። ያን ደግሞ ባለፉት ክታቦች ይነገር ነበር። እንዲህ አይነት ነብይ ይመጣል ወገቡ ላይ ይሄ ነገር አለበት የተባለ ትከሻቸው ላይ ነው ደግሞ ያለው። በግራ በኩል የሆነበትን ዒለት ቀጥሎ ያለው ሰውዬ ሊናገር ነው መሰለኝ። ቃለ العلماء ዑለማዎች ብለዋል ያሉ ሸኽየው ናቸው ነቅል ያደረጉት። السر في ذلك በግራቸው በኩል የተደረገበት ሰበቡ ለምንድን ነው? أن القلب في تلك الجهة የሰዎች ቀልብ ያለው በዛ ትክክል ነው ይባላል። قال السهيلي ሱሀይሊ የሚባለው ይሄ ሰው እንትና ሸርህ ያደረገው ባለ ረውደል ኡኑፍ ነው። ኢብኑ ኢስሐቅን ኪታብ የሲራውን ሸርህ አድርገዋል። ብዙ ጁዝ ነው ኪታቡ እና ሲራ ላይ ሹህራ ያለው ሰው ነው። ምን አለ ታዲያ? وضع خاتم النبوة عند كتفه صلى الله عليه وسلم የመተኛ ትከሻ ላይ የነብይነቱ ምልክት የተቀመጠው لأنه معصوم እሳቸው ማዕሱም ፍጹም ስለሆኑ ነው። من وسوسة الشيطان ሸይጣን እሳቸው የሚወሰውሳቸው ከመሆን ያላቸው እንኳን ቀሪናቸው ሙስሊም ነው ብለዋል። እስላም አድርጎ የሚሆን ወደ ዲን ገብቶ ሙስሊም ነው ብለዋል። وذلك الموضع ደግሞ ይሄን ቦታ ኻተሙ አለበት የተባለበት يدخل منه الشيطان ሸይጣን በሱ ይገባል አሉ። ይሄን ደሊል የሚፈልግ ነገር ነው። ሸይጣን በዛ በኩል መግባቱን ተላልተባለ ሸይጣን የሚገባባቸው ባህሪ የተነገረው ክፍታ ክፍት ቦታዎች ናቸው። እንደ አፍንጫ፣ እንደ አፍ፣ ጆሮ ያሉት ይገባባቸዋል። ይህንኛው ግን ተዘግቶ እያለ ይገባበታል ማለት ሸኽየው አላኩልን አሉ። ያን የሚገባበት ስለሆነ ተዘግቶ ነው። ወቃል ሐፊዝ ኢብኑ ከሲሪን
عند موت
ምን አልኩኝ?
عند موت كنفه
ነቅድ አንስቶበላችኋል። የተካሻቸው ጎድጓዳ ላይ ማለት ነው። ነቅድ ከሆነ ያለው እስቲ አንተ ያለው የኔ የለውም። በግራ በኩል ያለው ትከሻቸው ላይ ነው ያለው። አጥንት የሚል ቃል ያለው አይቻለሁ እዛ እንትን ላይ ሲራ ላይ አይቻለሁ። ነቅድ ግን ካለ ጎድጓዳ ማለት ነው። ግን ጎድጉዶ አጥንት ያለው ሊሆን ይችላል። በዛኛው ቃል የተነገረው አጥንቱ ላይ የሚል አይቻለሁ። የእናንተ ነቅድ ካለ ጎድጓዳ ማለት ነው። ቃሉን ባየው ግን ኸይር ነው። ደህና አድርጎ አልቀራሁት እንደሆነ አይዋ ነቅዳ የተባለው ሸክሎላችኋል። ደግሞ ጎድጓዳ ስፍራ ላይ አጥንት ግን ያለው ነው ቦታው በግራ በኩል። እሱ ደግሞ ያለው በእንትናችን ትክክል ነው። በቀልባችን ማን ነው? በማን ትክክል ነው ያለው? በቀልብ ትክክል አይደለ ያለው አይደል? እንዳለው ሸኽየው በቀልብ ትክክል ነው ያለው። ይሄን የተሸሸ ሰዎች ያውቁታል በየት በኩል እንዳለ። ሻፊዒያዎችን ፊቅህ ላይ ሰውየው ሶላት በሚሰግድበት ጊዜ እጁን ሲያስቀምጥ ወደ ግራው ዘንበል ሊያደርግ ብሎ ያለውና የሚያነሱት ነገር ምንድነው? ቀልቡ በዛ በኩል ስለሆነ ያለው ቀልቡ ላይ እንዲቀመጥልህ እጁን ሸተት ያድርግ ይላሉ። አላኩልም በግራ በኩል ነው የሚለው ትክክል ይሁንም አይሆንም እንደዛ ይላሉ ዑለማዎች። ቢታለ በዛ ትክክል ነው ያለው። እንደ ጸጉሩ አድጎ ነው ያለው እንጂ እንትን ነገር የለውም ያለ ሪዋያም አለ፣ ያለ ሪዋያም አለ። ወላኪን ተቃውሞታል። ይሄንን ቲርሚዚ ሱነናቸው ላይ ሙንከር ነው ብለዋል። ሪዋያ ተገኝቷል አይደለ? ይሄን የተከተሉ ሰዎች አሉ። ወላኪን ሙንከር ነው ብለዋል። وقال الحافظ ابن كثير فمن رحمة الله تعالى بالعباد ለባሮቹ አላህ ካለው ማዘን የተነሳ ነው إرسال ነው ወይም ከማዘኑ የሚመደብ ነው። إرسال محمد عليه الصلاة والسلام إليهم መልእክተኛው ለሳቸው መላኩ። ثم من تشريفه لهم ከዛ ደግሞ እሳቸውን ከማክበሩ ይመደባል። ختم الأنبياء والمرسلين به አንቢያዎችና ሙርሰሎችን በሳቸውም መጨረሻ ማድረግ። وإكمال الدين الحنيف له ከየትኛውም ባጢል ዘንበል ያለ የሆነውን ዲን በሳቸውም ወይም ለሳቸው መሙላቱም የአላህ ውለታ ነው። وقد أخبر الله تبارك وتعالى في كتابه ورسوله في السنة المتواترة አላህ ኪታቡ ላይ መልእክተኛው ደግሞ ሙተዋቲር ሱና ላይ ተናግረዋል። عنه ከመልእክተኛው ነው። أنه لا نبي بعده ከኔ በኋላ ነብይ እንደሌለ ከመልእክተኛው በኋላ ነብይ እንደሌለ ኪታብ ላይም ተነግሯል። ቅድም እንዳየነው በሙተዋቲርም ሐዲስ ላይ የተነገረ አለ። ሊያዕለሙ የተናገረው ለምንድን ነው? እንዲያውቁ أن كل من ادعى هذا المقام بعده فهو كذاب أفاك دجال ضال مضل። ከሳቸው በኋላ ነብይ ነኝ ያለ ሰው እነዚህ ሁሉ ወስፎች ላዩ ላይ እንዳለ እንዲያውቁ ነው። ቀጣፊ ከዛብና አፋክ አንድ ማለት ነው። ደጃልም አንድ ነው ማለት ነው። ይሄ ሁሉ ወላኪን ከዚህ ፊት ለፊት ሲሆን ነው። ኢፍክ ሌላ ቦታ ራቅ ያለ ሲሆን ነው ይላሉ። ضال مضل ضال مضل ለራሱ ጠሞም ደግሞ አጥማሚ የሆነ ነው ማለት እንዲያውቁ ነው። ولو تخرف وشعوذ وأتى بأنواع السحر والطلاسيم والنيرنجيات ሻዕወዘን ያለን እዚህ ቦታ ላይ ሻዕበዘ ነው። ቢልዋው ነው ያደረገው አይደል? ቢልዋው ቢልባን ያደረገው የሻዕወዛ ማዕና ነው ያለው። ቢቀጥፍም ቢያመጣ አስመስሎ ቢያመጣም ነው። وأتى بأنواع السحر والطلاسيم ማዕና በሌላቸው ጽሁፎችና በድግምት አይነቶችን ቢመጣ እንኳ والنيرنجيات ኒረንጅ የሚባለው ድግምት ያላደለ ولكن የድግምት አይነት ስራ ነው። ኒረንጅ የሚባለው ቢታሊ ድግምት መሰል ነገሮችን እንኳን ይዞ ቢመጣብን ያንን ሰው እንዳንቀበለው እንድንሆን ነው። እሳቸው መጨረሻ መሆናቸው የተነገረን ነው። فكلها محال وضلال እያንዳንዱ ዘበትና ቅጥፈት ነው። عند أولي الألباب የልቦች ባለቤቶች ዘንድ እነሱ ናቸው ይሄ ማስረጃ የሚያውቁት። كما أجرى الله تعالى على يد الأسود العنسي ለምሳሌ አስወድ አልአንሲ የሚባለው ሰውዬ እጅ ላይ የታየ ነገር ነበር። باليمن የመን ሀገር ላይ ሰንዓ ላይ ነበር የተነሳው ይላሉ። ومسيلمة الكذاب باليمامة የማማ የሚባለው ስፍራ ላይ ደግሞ ሙሰይሊማ ላይ من الأحوال الفاسدة والأقوال الباردة የተበላሹ ሁኔታዎችን የቀዘቀዙ ንግግሮችንም ይዞ መጥቶ ነበር ሰውዬ። ይዞት የመጣው የቀዘቀዘው ንግግር ቁርአን መጥቶልኛል ብሎ ሲናገር ዝም ብሎ የማይመስል ነገር ነው ሲናገር የነበረው። ስለ ዱቄቱ መፈጨት መቦካትና ቂጣ ስለመጋገሩ ነበር የሚናገረው ይላሉ።
ቁርአን መጥቶልኛል እያለ طحن خبز عجن እያለ ما علم كل ذي لب وفهم وحجة እነዚህ ሁሉ ያሉት አካላት የሚያውቀውን ነገር ነበር ያመጣው። ፋሲድና ባሪድ የሆነው ንግግርና ሁኔታው የልብ የፋህምና የሒጃ ባለቤት የሆነ ሁሉ فهم አቅል ማን فهم ያው መረዳት ነው። ልብ ሉብም ልብ ነው፣ ሒጃ አቅል ነው። أنهما እሳቸው መሆናቸውን የሚያውቀውን ነገር ይዘው መጥተው ነበር። كاذبان ضالان لعنهم الله እሳቸውን አላህ ለላዕና ያደረጋቸውና ቀጣፊዎች ጠማማዎች መሆናቸውን የሚያውቅበትን ነገር ይዘው መጥተው ነበር። አንድ ሰው እንግዲህ በኩፍር ከሞተ በኋላ ላዕና ማድረግ እንደሚቻል ይህን ንግግራቸውም ያሳያል። ይኸው لعنهم الله ስለተባለ ይሰሩት የነበረው ሐላቸውና ቃላቸው ለእያንዳንዱ የልብና የፋህም የሒጃ ባለቤት ዋሾዎች መሆናቸውን አረጋግጧል። ወከዛሊከ ኩሉ ሙደዒን ታዲያ እንዳሳለፍነው እያንዳንዱ ባይና ሞጋች ሁሉ ሊዛሊከ አሁን የተባለውን ነገር ማለት ነብይነትን ኢላ የውም ልቂያመቲ እስከ ቂያማ ዕለት ድረስ ሐታ ዩኽተሙ ቢልመሲሕ ደጃል በመሲሕ ደጃል እስከሚያበቁ ድረስ። ከዛ በኋላማ እኔ ነኝ እያለ ያላደለው የሚል ሰው አይኖርም። ቂያማ ይቆማል። ፈኩሉ ዋሂድ ሚን ሀኡላኢ ከእነዚህ ወገኖች እያንዳንዱ ጃአ ቢሃ ይህንን ነገር ይዞ ይመጣል። ወላኪን ይጋለጣል። መጋለጡ ደግሞ ሚን ፈድሊላህ ነው የሚሆነው። ወሃዛ ሚን ተማሚ ሉጥፊላህ ቢኸልቂሂ አላህ በባሮች ያለው ማዘን የተሟላ መሆኑን ያሳያል። ፈኢነሁም ቢደሩረቲል ዋቂዒ ለምን እነዚህ ቀጣፊዎች ምድር ላይ ያለው ዶሩራ ሆኖ ማለት በግድ እኛ እንድንረዳው ሆኖ አይል ከዛቡን ቀጣፊዎቹ ላ ያእሙሩነ ቢማዕሩፍ በመልካም ነገር አያዙም። ወላ የንሀውነ ዐን ሙንከሪን ከክፉም እንደዚሁ አይከለክሉም። ኢላ ዐላ ሰቢል ኢትቃኢ ለጥንቃቄ ብሎ ካልሆነ በስተቀር ሊታወቅባቸው ሲል ይህን ኸይር ነገር ያደርጋሉ። ሰዎች ኸይር እንዲሰሩ ያደርጋሉ፣ ይመክራሉ። ክፉ ደግሞ አትስሩ ይላሉ፣ ለኢትቃ ብለው ነው። ዶሮተል ዋቂዕ ማለት ምድር ላይ ያለው እኛም በግድ እንድንቀበል አድርጎን ማለት ነው። ምድር ላይ ያለው ነገር አስገድዶ ይመሰክራል። ምን መሆኑን በመልካም እንደማያዙ ከክፉ እንደማይከለክሉ ምን ሲሆን ብቻ እንጂ ለጥንቃቄ ብሎ ካልሆነ በስተቀር ሊታወቅባቸው ሲል ይህንን ነገር ያደርጋሉ። በቀረ በግልባጩ ነው የሚሆኑት። አው ሊማ ለሁም ፊህ ሚነል መቃሲዲ ወይ ደግሞ ሌላ ዓላማ ያላቸው ስለሆነ ይህን ነገር ሊያደርጉ ይችላሉ። ጥቅም ሊያገኙበት ሲፈልጉ በኸይር ያዛሉ፣ ከክፉ ይከለክላሉ። አሁንም ንስኻ ሳትኩኝ አላ ሰቢል ኢትፋቅ ያለ ያ ከሆነ በአጋጣሚ ሆኖ ማለት ነው። ግን ይሄን ከምንል ኢትቃ ያለው ጥሩ ማን አለው። በአጋጣሚ ሳይሆን በኢትቃ ነው። ለጥንቃቄ ብለው እንዳይታወቅባቸው በኸይር ያዛሉ፣ ከክፉ ይከለክላሉ። ወይ ደግሞ ጥቅም ሊያገኙ ሲሉ ጥቅም እናገኛለን ካሉ ለዛ ጥቅም ብለው ያደርጋሉ። ወየኩኑነ ፊ ጋየት الإፍክ ወልፉጁር ሌላ ጊዜ ግን እሳቸው በቅጥፈትና በባለጌነት ዲካ ላይ ያሉ ይሆናሉ። ፊ አቅዋሊሂም ወአፍዓሊሂም በንግግራቸው የሚሆን ስራዎቻቸው ላይ ከማ ቃል ተባረከ ወተዓላ ሀል ኡነቢኡኩም አላ መን ተነዘሉ ሸያጢን ተነዘሉ አላ ኩሊ አፋኪን አቲም በላቸው ልንገራችሁ ሆይ ሸይጣኖች ማን ላይ እንደሚወርዱ እሳቸው የሚወርዱት በቀጣፊና ወንጀለ ብዙ ላይ ሁሉ ነው፣ ወይም ወንጀለ ብዙ ሁሉ ላይ ነው ሲባል እንግዲህ አንቢያ አላህ ከሆኑ በዚህ ግልባጭ ነው የሚሆኑት። አፋክ ሲባል ሷዲቅና መስዱቅ የሆኑት ላይ ነው። አቲም ደግሞ ሲባል ጣኢዒን የሆኑት ላይ ነው የሚወርዱት። አንቢያዎች ከሆኑ መላኢካዎቹ የሚወርዱት አላ ኩሊ ሷዲቂን መስዱቅ እና ጣኢዕ የሆነ ላይ ነው። ሸይጣኖቹ ደግሞ ከሆኑ የሚወርዱት ማን ላይ ነው? አፋክና አቲም ላይ ነው። ወሀዛ ቢኺላፊ ሐል አልአንቢያኢ ዐለይሂም ሰላቱ ወሰላም አንቢያዎቹ ግን በዚህ ግልባጭ ነው የእሳቸው ሁኔታ። ፈኢነሁም ፊ ጋየት ሽርቂ ወሩሽዲ ወልኢስቲቃመቲ ወልዐድሊ እሳቸው በሐቀኝነት በትክክለኝነት በነዓም እስቲቃማ ማለት መቼም ማለት አድል የሚለው ማዕና አለው። ወይም ዲንን አጥብቆ መያዝ እስቲቃማ ነው። والعدل በፍትሃዊነት ላይ ነው ያሉት። ያውም ጋላ የሆኑ ጫፉ ላይ فيما يقولونه ويأمرون به በሚሉት በሚያዙበት وينهون عنه እሳቸው በሚከለክሉት ነገር አሁን የተባለው ነገር ጫፍ ላይ ነው ያሉት። مع ما يؤيدون به እሳቸው ደግሞ በሱ የሚታገዙበትም ነገር አለ። من الخوارق للعادات ልምድ ነቀፍ የሆኑ ነገሮችን ይዘው ይመጣሉ። والأدلة الواضحات በጣም ግልጽ የሆኑ ማስረጃዎችም አላቸው። والبراهين الباهرات አስደማሚና ማራኪ የሆኑ ማስረጃዎች አሏቸው። فصلوات الله وسلامه عليهم دائما مستمرا ما دامت الأرض والسماوات የአላህ ሶላትና ሰላም በሳቸው ላይ ይሁን የቆመ ሰማይና መሬት እስካሉ ድረስ። እንዲህ አይነት ዒባራ በአረቦቹ ደዋም ይታሰብበታል። وليس الناس بحاجة በተጨማሪነት ሰዎች አይደሉም የሚከጅሉ إلى بعثة نبي ነብይ እንዲላክላቸው بعد بعثة محمد عليه السلام ከመልእክተኛ መላክ በኋላ لكمال شريعته ምክንያቱም የእሳቸው ሸሪዓቸው የተሟላ ነው። ووفائها بحاجة البشرية ለሰው ልጆችን ፍላጎቶች የተሟላች ስለሆነች በውስጧ። وماذا عسى أن يقتضي بعثة نبي جديد አዲስ ነብይን መላክ የሚያስፈልግ ነገር ለምን ይመጣል? بعد محمد عليه السلام ከመልእክተኛ መላክ በኋላ። وإن قيل ለምሳሌ ቢባል ግን ይሄን ስንል إن الأمة قد فسدت ኡማው ተበላሽቶ ነው ያለው፣ خلقه منحل ነው፣ ሐቅ ነው። ይሄን فالعمل على إصلاحها يحتاج إلى بعثة نبي جديد ይህን የተበላሸ ህዝብ ለማስተካከል አዲስ ነብይ መላክ ያስፈልጋል ብሎስ ቢባል ጥያቄ መነሳት ያለበት ነው። قلنا እንዲህ ብለን እንመልሳለን። هل بعث نبي في الدنيا لمجرد الإصلاح ለመሆኑ ነብይ የሚላከው ሰዎችን ለማስተካከል ብቻ ነው ወይ? حتى يبعث መላክ ያስፈልጋል እንል ዘንድ في هذا الزمان አሁን በተባለው ዘመን ላይ لمجرد هذا الغرض ለዚህ ዓላማ ብቻ ይላክ እንል ዘንድ አንድ ነብይ ለኢስላህ ብቻ ይላካል እንዴ? ነብይ እኮ ለዚህ ብቻ አይላክም። إن النبي لا يبعث إلا ليوحى إليه ነብይ የሚላከው ዋህይ እንዲመጣለት ነው። እንዳሁኖቹ ነብዮች ታይቶኛል እንደሚለው እንዲል አይደለም። ولا تكون حاجته إلى الوحي إلا لتبليغ رسالة جديدة ወይ ደግሞ ነብይ የሚላከው እንደዚሁ አዲስን መልእክት እንዲያስተላልፍ ነው። أو إكمال رسالة متقدمة ወይ ያለፈን ደግሞ መልእክተኝነት ሊያሟላ ነው። የዒሳ የነበረው የዒሳን የሙሳን ለማሟላት ነው። أو لتطهيرها من شوائب التحريف والتبديل ያለበትን መዛባት መለዋወጥም ንክኪ ለማጥራትም ሊሆን ይችላል። فلما قضيت كل هذه الحاجات እነዚህ ጉዳዮች ግን ተፈጻሚ የሆኑ ጊዜ إلى الوحي نعم قضيت ማለት فلما قضيت كل هذه الحاجات فلما
ቀለም
قضت ይሄ ይሻላል። اقتضت ግን ቢሆን በጣም ተመራጭ ነበር። اقتضت በጣም ጥሩ ዒባራ ነው የሚሆነው። እነዚህ ጉዳዮች ግን የፈረዱ ጊዜ ብንል ብዙ ባይርቀንም ሰዲድ አይደለም ዒባራው። على كل እነዚህ ጉዳዮች አሁን የተነሱት إلى الوحي ዋህይ እንዲመጣ የሆኑ ጊዜ እንበልና بحفظ القرآن ቁርአን በመጠበቁ وسنة محمد عليه السلام ያለ መልእክተኛም ሱና ስላለ وإكمال الدين على يده صلى الله عليه وسلم መልእክተኛም እጅ ላይ ዲኑ መሟላቱ ይሄን ነገር ስለመለሰ فلم تبق الحاجة الآن በአሁኑ ጊዜ ጉዳዩ አልቀረም إلى الأنبياء አንቢያዎች እንዲመጡ ወደሚለው وإنما إلى المصلحين አሁን የሚያስፈልገው አስተካካዮች ሰዎችን መካሪዎች ነው። ሷሊሆች ብቻ ሳይሆኑ ሙስሊሆች እንዲመጡ ነው አሉ። انتهى بتصرف يسير من الرد على القاديانية ይሄ ተብሎ የሚጠራ ኪታብ ላይ ትንሽ ቀነስ አድርጌለታለሁ አሉ። ይሄ ኪታብ የእንትና ነው፣ የአቡል አዕላ አልመውዱዲ ነው። መቼም ሐቅን ከማንም ቦታ እንወስዳለን እንጂ ይሄን ሰውዬ ወጣቶች ጧን ያደርጓቸዋል። ሱብሃንአላህ
ከአዲስ እንትን ያለ فيكون خلافة لنبينا وحاكيا من ملته من أمته የሚላል
ታዲያ ችግር እኮ ታዲያ የለም። ማነው ያገባው?
ተነግሮት ነው ለኢሳ ወይስ መጀመሪያ
ይሄን እኮ ያውቁት የለ እንዴ? ነብይ አይደሉ?
አላህ
ነብይ ስለሆነ አላህ ያሳውቃቸዋል ነው የምንለው። ዋህይ ያላቸው አይደል? አዲስ ዋህይ አይመጣም እንጂ አደራረጉን ግን ይነገራቸዋል።
ግን አዲስ ወህይ አይመጣላቸውም። አዲስ ወህይ አይመጣላቸውም።
አዎ ግድ ነው። አዲስ ዋህይ ይመጣል ማለት ይሄ እንዳስተምሩ የሚል ማለት ነው።